ምክትል ጠቅላይ ሚኒስትር ተመስገን ጥሩነህ ከኢትዮጵያ ኢንቨስትመንት ሆልዲንግና በስሩ ከሚተዳደሩ ኩባንያዎች ዋና ስራ አስፈጻሚዎች ጋር ተወያዩ። በውይይታቸውም በኩባንያዎቹ አፈጻጸም ላይ ምክክር መደረጉን ገልጸዋል። የውጭ ጉዳይ ሚኒስትር አምባሳደር ታዬ አጽቀሥላሴ ከኒውዚላንድ ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር ዊንስተን ፒተርስ ጋር ተወያዩ። በውይይታቸውም በሁለትዮሽ ቀጠናዊና የባለብዙ ወገን ጉዳዮች ላይ መክረዋል። የሀገራዊ ምክክር ኮሚሽን ክልላዊና የከተማ አስተዳደር የምክክር ምዕራፍ ዛሬ በአዲስ አበባ ተጀመረ። የምክክር ምዕራፉ በሀገራዊ ጉባኤው ላይ ምክክር የሚደረግባቸውን መሰረታዊ ጉዳዮች ለመለየት ስራ ቁልፍ ሚና እንዳለው ፕሮፌሰር መስፍን አርአያ ገልጸዋል። በውጭ ጉዳይ ሚኒስትር ዴኤታ አምባሳደር ምስጋኑ አረጋ የተመራ ልዑክ ከቱርክ ምክትል የውጭ ጉዳይ ሚኒስትር ቡርሃኔቲን ዱራን ጋር ተወያየ። በውይይታቸውም በሁለትዮሽና ቀጠናዊ ጉዳዮች ላይ መክረዋል። በገንዘብ ሚኒስትሩ አህመድ ሽዴ የተመራ የኢትዮጵያ ልዑክ በኬንያ ናይሮቢ እየተካሄደ ባለው የአፍሪካ ልማት ባንክ ዓመታዊ ስብሰባ ላይ እየተሳተፈ ይገኛል።